ሚስጥራዊ ሚስት በጣም አስተማሪና ልብ አንጠልጣይ የፍቅር ታሪክ በመልካም ልቦች የቴሌግራም ገጽ ተዘጋጅቶ የቀረበ። አንባቢ ፉፉ አብዱ። ደስታ ነኝ ብዬ ወሬ ጀመርኩኝ። እንግሊዘኛው በዚህ ከቀጠለ ሰላም አይመጣም ብዬ በቶሎ ወሬውን ወደ ግጥም ቀየርኩት። መቅዲ ግጥም በጣም እንደምትወጂ አውቃለሁ። እኔ ደግሞ ግጥም መጻፍ ትንሽ ትንሽ እችላለሁ። ግጥም ትወጃለሽ አይደል አልኳት። በጣም ነው የምወደው። ግጥም እንደምወድ ግን በምን አወቅ ስትለኝ ፌስቡክ ላይ አይቼ ነው አልኳት። ደስታ ደስታ ግን እኔ እኮ አንተን አላወቅኩም፣ የት ነው የምትኖረው ብላ በድጋሚ ጠየቀችኝ። እኔ ጥያቄውን መመለስ ትቼ አንድ ጥሩ ግጥም ልኬ ከኦንላይን ወጣሁኝ። Wow ግጥም ትችላለህ እንዴ! በጣም ደስ የሚል ግጥም ነው። እኔ እኮ የግጥም አድናቂ ነኝ። ብቻ ግጥሙን በጣም ነው የወደድኩት አለችኝ። መልእክቱን የመጣው በአማርኛ መሆኑን አይቼ ተመስገን አምላኬ መፍትሄ ተገኝቷል ብዬ ለጊዜው ዝም አልኩኝ። እኔም ለማካበድ ፈልጌ እኮ ነው። በሁለተኛው ቀን ማታ አካባቢ እሺ ደስታ ዛሬ ግጥም የለም እንዴ? ምነው ዝም አልክ ስትለኝ ሞት ይርሳኝ ረስቼው እኮ ነው ብዬ በድጋሚ አንድ አጭር ግጥም ልኬ ዝም ስል ከምር ሁሉም ግጥሞችክ ምርጥ ምርጥ ናቸው፣ ቆይ ለምን ጓደኛሞች አንሆንም አለች። በጣም ደስ ይለኛል አልኳት። ከዛ ቀን ጀምሮ በቴሌግራም ምርጥ ጓደኛሞች ሆነን አልፎ አልፎ በእንግሊዘኛ አስገድዳ ለመድፈር ብትሞክርም እኔ በግጥም ምክንያት እያደረግኩኝ ወደ አማርኛ በመቀየር ጓደኝነታችን ቀጠለ። የመቅዲ እናትና አባት በፍጹም ከማስበው በላይ መልካም ነገር አድርገውልኛል። ሙሉ በሙሉ ወጪውን እኛ እንሸፍናለን፣ መንጃ ፍቃድ አውጣ፣ ከዛ በኋላ እኔንም ስራ ቦታ በዛውም መቅዲንም ትምህርት ቤት ታደርሳታለህ ካሉኝ በፍጹም ይህን ሁሉ ያደርጉልኛል ብዬ በህይወቴ አስቤ አላቅም። ከሽቀላ ስራ በአንዴ ወደ መኪና መንዳት የሚገርም ለውጥ ነው። ለዚህም እኮ ነው ህይወት በገጠሞች የተሞላች ናት የምለው። የትኛውም ቦታ የትኛውም ዝቅታ ላይ ብትሆንም ተስፋ አትቁረጥ የተባለው። የመንጃ ፍቃድ ትምህርት ወስጄ መንጃ ፍቃድ አወጣሁኝ። በዚህ መሃል ሁሉ ግን ከመቅዲ ጋር እያወራን ነው። መቅዲ ደስታም ማን እንደሆነ ከእሷ ጋር የሚያወራው ሰው ማን እንደሆነም አታውቅም። ሁሌ ሱቅ ስትሄድም ባለ ሱቁ ደስታ በውበቷ ተሸንፎ ሰውን እንኳን ማስተናገድ አይችልም። ሁሌም ድንብርብር ሲል እሷ ራሱ oh my God ብላ ቤት ትመጣለች። እሷ ሲደናበር እንደ ምስጋና ተቀብለው እሱም አመሰግናለሁ ብሎ በደስታ ሞቅ ብሎት ይውላል። ከመቅዲ ጋር በቴሌግራም ጥሩ መግባባት ችለናል። እኔም ግጥም እልክላታለሁ፣ እሷም ለእኔ ግጥም ትልክልኛለች። እስከዚህ ድረስ ማንነቴን አታውቅም። አሁን ግን ማንነትህን ንገረኝ እያለች በጣም አስቸግራኛለች። እዚህ ሰፈር እኮ ነኝ እኔ አላውቅህም ስትለኝ ለቀልድ መስሎኝ እኮ ነው፣ አንቺ የእውነትሽን ነው እንዴ አልኳት። ምን አይነት ቀልድ ነው? እውነት እኔ እዚህ ሰፈር ደስታ የሚባል ወንድ አላውቅም አለችኝ። እሺ ሱቅ ውስጥ የሚሰራው ልጅስ አታውቂውም ስላት ምን ብቻ እኔ ነኝ ይህን ግጥም የምልክልሽ እንዳትለኝ አለችኝ። እንዴ መቅዲ ምን ማለት ነው? እኔ እኮ ነኝ ግጥም እችላለሁ አላልኩሽም? ታዲያ ምንድን ነው እዛ ስመጣ እርኩስ መንፈስ እንዳለበት ሰው የሚያደርግ ስትለኝ፣ ታዲያ ጸበል አትወስጂኝም? አሪፍ አሪፍ ግጥሞች እልክልሽ ነበር አልኳት። ለእሱ ችግር የለውም። አንተ ልጅ ግን ጭራሽ ሁለት ሰው እኮ ነው የምትመስለው። በተግባር አንድ ራሱን የቻለ ሰው፣ በቴሌግራም ደግሞ ሌላ አንድ ራሱን የቻለ ሰው ስትለኝ በጣም ሳቅኩኝ። አንቺ እኮ ነሽ እንግሊዝኛ ብቻ አውርቼ ልሙት እያልሽ ሰውን ግራ የምታጋቢው አልኳት። እንግሊዝኛ ትችላለህ?
አይደል አለችኝ። እንዲህ ወይስ አይናፋር ነገር ነክ አለችኝ። እንደዛው በይኝ አልኳት። ዛሬ እንደውም ለእቃ ልመጣ ነው፣ እስኪ አንድ ምርጥ ግጥም አዘጋጅልኝ። ምን? እሱ እኮ በአማርኛ ሰላምታና ስድብ ሌላ ነገር አያውቅም። ወይኔ ጉድ! አንድ ነገር ማድረግ አለብኝ ብዬ ስልክ ደወልኩለት። ውራጌ እኮ ነኝ፣ ስለዚህ ነገር መፍትሄ አይጠፋኝም፣ ብቻ እሷ ትምጣ እንጂ ግን መች ነው የምትመጣው ብሎ ጠየቀኝ። እኔም ከእሷ ጋር እመጣለሁኝ፣ መፍትሄው ግን ምንድነው አልኩት። አንተ ብቻ በወረቀት አሪፍ ግጥም ይዘክና ሲለኝ እሷ እኮ በወረቀት ሳይሆን በተግባር ነው የምትፈልገው አልኩት። ለእኔ ችግር የለውም አንተ ብቻ ወረቀቱን ይዘህና አለኝ። ይህ ልጅ ምን አስቦ ነው እንደዚህ በራስ መተማመን ከፍ ከፍ እያለ ነው? በወረቀት ላይ ግጥም ጽፌ ከመቅዲ ጋር አብረን ሄድን። ደስታ ሱቅ ደረስን። ደስታ ሳቅ በሳቅ ሆኗል። ይህ ልጅ ጠጥቶ ይሆን እንዴ እንዲህ እያልኩኝ እቃ መሰብሰብ ቀጠልኩኝ። መቅዲ ደስታን ሰላም ብላ ልክ ስለ ግጥሙ ምናምን ማውራት ስትጀምር የሆነ ደረቅ ልጅ መጥቶ ቤቱን ቅውጥ አደረገው። በዚህ መሃል ቀስ ብዬ ወረቀቱን ሰጠሁትኝ። ግጥሙ ለደስታ ከሰጠሁ በኋላ እሱም መቅዲ ይቅርታ፣ ይህ እብድ ልጅ የጻፍኩልሽን ግጥም እንዳላነብልሽ ከለከለኝ እኮ፣ ባይሆን አንድ ምርጥ በወረቀት ላይ የጻፍኩልሽ ግጥም አለ ብሎ ከእኔ የተቀበለውን ወረቀት ሰጣት። ችግር የለውም አንተም እኮ ስራ ላይ ነክ፣ ወረቀቱ ላይ መሆኑ ጥሩ ነው፣ በጣም አመሰግናለሁ ጓደኛዬ ብላ እቃዋን ገዝታ ወጣን። እኔ መቅዲን የረሳሁት ነገር አለ ጠብቂም ብዬ ሄድኩኝ። አንተ እብድ፣ የቅድሙ እብድ ልጅ ማን ነው አልኩት። ባክህ ልጁ እብድ አይደለም ጓደኛዬ እኮ ነው። መቅዲ ግጥሙን አንብበው እንዳትለኝ ቤቱን ቅውጥ ያደረገልኝ ብሎ በሳቅ ሞተ። ከምር እብድ ነህ አንተ ግን ፍቅር ምናምን የሚለው ነገር ትተህ እንደ ሌሎቹ ውራጌዎች ሁሌ ገንዘብ ላይ ብታተኩር አይሻልም? ውራጌ ሲሰራ ነው የሚያምርበት ብዬ ስቀልደው ባክህ ፍቅር እንደውም በውራጌ ላይ ነው የሚያምረው፣ ባይሆን ለውለታ በጣም አመሰግናለሁ አለኝ። ማነክ ደስታ፣ ምስጋና ኪስ አይገባም። በአንተ ስም የውራጌ ክትፎ ምናምን ልጋብዛት ብር ስጠኝ አልኩት። ደግሞ ለመቅዲ ብሎ ስንት እንደሆነ ሳይቆጥር ብዙ ብር አውጥቶ ሰጠኝ። አንተ እኔ እኮ ስቀልድ ነው። ድሮ እኔ የማቀው ውራጌ ቆጣቢ ሲባል ነበር። ምን ነው እንደዚህ ቸር በቸር ሆንክ ብዬ ቀለድኩበት። ይህንን ብር ውሰድ ቦታው መልሰው ብዬ 20 ብር ብቻ ስጠኝ ብዬ 20 ብር ተቀበልኩት። ወጣሁኝ። ከዛም አንድ ትኩስ እሸት በመንገድ ላይ ገዝቼ መቅዲ ጋር ሄድኩ። ጆኒ ጤና የለህም እንዴ? መንገድ ላይ እኔን አቁመህ ይህ ሁሉ ሰዓት ስትለኝ፣ ባክሽ ያ ደስታ የምንለው አዘግ ልጅ እኮ ነው ለመቅዲ እሸት ይዘህ ትሄዳለህ ብሎ እሸት እየገዛልሽ ያቆመኝ አልኳት። ለምን ቀድሞ ዝም አለኝ ስትል ምናልባት ፈርቶሽ ይሆናል አልኳት። እብድ የሆነ ልጅ ግራ እኮ ነው የሚያጋባኝ። ልጁ ግን ግጥሙ በጣም ይችላል። ወይኔ ግጥሙ ስወድለት ስትለኝ በልቤ እየሳኩኝ እኔ እኮ ነኝ የምጽፈው ግጥሙን። እኔ በጻፍኩት እሱ ምስጋና ተቀበለ። እኔ በገዛሁት እሸት እሱ ምስጋና ተቀበለ። እኔ ምን አገባኝ? ዋናው እሱ የሚፈልገው መቅዲን አግኝቶ ደስ ይሰኝ እንጂ ብዬ እኔም እኔ እንደሆንኩኝ ስራ እንጂ ፍቅር ምናምን እያልኩኝ ጊዜ ማባከን አልፈልግም። ብቻዬን ዘና ፈታ ማለት ነው። ምግብ እንኳን ጠግቤ መብላት ሳልጀምር የምን አባቱ ፍቅር ነው? ልክ ቤት እንደደረስን መቅዲ በፍጥነት ስልኩን ከኪሷ አውጥታ አንተ እብድ፣ ስለ ግጥሙም ስለ እሸቱም አመሰግናለሁ አለችው። አረ መቅዲ ምስጋና እኮ አያስፈልግም ጓደኛ አይደለሽ አላት። እሺ ምን እያደረክ ነው ስትለው እውነትም እኔን የጠየቀች መስሎኝ ቲቪ እያየሁ ነው አልኳት። ምን? የምን ቲቪ ስትለኝ ሱቅ ውስጥ ሆነህ አይደል አለችኝ። ደንግጬ አይ በስልክ በቲቪ የሚተላለፉ ፕሮግራሞች ማለቴ ነው አልኳት። አቤት የውሸት መጨረሻ! ገና ከመጀመሪያው ተይዤ ነበር እኮ። ታዲያስ family ዎች፣ የዛሬው part በዚህ ያበቃል። በቀጣይ part እስከምንገናኝ ድረስ ቸር ሰንብቱልኝ።